እንደምን ሰነበታችሁ፣ እንደምን ከረማችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ደንበኝነታችን እንዲጸድቅ ይሄ ሶስተኛ ቀኔ ነው። ይሄ ሶስተኛ ክፍል ነው ደግሞ በዚህ ርዕስ። ርዕሱ የምታስታውሱት የ narcissist የሚለውን ባህሪያት ወይንም የበዛ ራስ ወዳድነትና ማህነሎኝነት ባህሪ ያላቸው ሰዎች የአንድን መስሪያ ቤት ወይንም ማህበረሰብ ወይንም እድር ወይንም ጦር ሰራዊት ወይንም ሀገር በየደረጃ ወይንም ቤተሰብ ስልጣን መያዝ ሲችሉ ምን አይነት አደጋ እንደሚያስከትሉ በሁለት ክፍል አውርተን በሁለተኛው ክፍል አንስቼላችሁ የነበረው እንዲህ አይነት ባህሪያትን የሚፈጥሩ አስተዳደጎች፣ ማህበረሰቦች፣ እምነቶች እና ፍልስፍናዎች የትኞቹ ናቸው የሚለውን ጀምሬ ነበር። ሶስተኛ ክፍልን እንግዲህ ያጠቃለልኩት ማለት ነው። አንዳንድ ግብረ መልስ የላካችሁልኝ ያላችሁ እሱንም ዛሬ አስገብቼ በእኛ በኢትዮጵያዊ ባህል፣ የኢትዮጵያዊ እምነቶች narcissist ባህሪያት ሊፈጠሩ ይችላሉ ወይ? በአሁኑ ጊዜ ሀገራችንን እያጠፋ ያለው የራስ ወዳዶች የ narcissist ኦች ፈተና እንዴት ሊከሰት ቻለ፣ ባህላቱ የማይፈቅዱ ከሆነ የሚል ጥያቄዎች ስላሉ እኔ ሁሉንም ባህል ማየት አልችልም። እኔ የምኖርበትን የኦርቶዶክስ ባህል እና ሌላውን እምነት ስሙንም ሳላነሳ ልዩነቱን በግርድፉ አሳይቼ የእኛ ባህል narcissist የሆነ ባህሪ የማያበረታታ መሆኑን፣ አሁን ግን ያጋጠመን በዘመናዊ ትምህርት፣ ውጭ ሀገር ሄደን በምንቀላውጠው ሚዲያ በሚጭነን፣ የግል ቤተሰባችን በሚያደርስብን ጫና ከፍተኛ ራስ ወዳድነትና ማንሃለኝነት ስነ ልቦና አዳብረን ሀገርን ሊያጠፋ የሚችል አማራጭ ሁሉ ልንወስድ እንደምንችል ለማሳየት እሞክራለሁ። ኦርቶዶክሳዊው ያንን እንደማይፈቅድ ባጭሩ ባጭሩ አሳያለሁ። ባለፉት ጊዜያት እንደምታዩት ከ1 ሰዓት እስከ 1 ሰዓት ከ10 የሚወስድ ርዝመት ነው። ዛሬ ያንን ለማካካስ ወይ በ15 ደቂቃ ያነሰ አርጌ መርሃ ግብሩን ለጥያቄና ለመልስ ቦታ እንዲኖረው፣ ምናልባት ሌላ platform ላይ ይህንኑ ሀሳብ ደግመን እንድንወያይና እንድናሰፋ እድል እንዲሰጠኝ አሳጥሬ አቀርባለሁ ማለት ነው። እንግዲህ በትህትና በፍቅር ዝቅ ብዬ ሰላም እላችኋለሁ ወገኖቼን ሁሉ። ወደ ጉዳይ እገባለሁ። ከዚህ ከጀርባ አንድ ኤሌክትሮኒክ ነገር የሚጮህ አለ ቴክ የሚል፣ እንግዲህ እሱን ታገሱት። ምንም ማድረግ የማልችልበት የስቱዲዮ ሁኔታ ነው። ጣሪያ ላይ አንድ መቆጣጠሪያ ድምፅ አለው። Energy ጨርሶ ይመስለኛል እና በእሱ እንዳትሰቀቁብኝ እሱን ታገሱልኝ ለማለት ነው። በዛኛው መርሃ ግብር ትዝ ይላችሁ እንደሆነ narcissist ጠባያትን ለማሳየት የሄድኩበት መንገድ ዝም ብዬ ከመሬት ተነስቼ ሳይሆን ከክሊዮፓትራን፣ ናፖሊዮንን፣ ሂትለርን፣ ሌሎቹን ታላላቅ መሪዎች አንስቼ፣ እነ ስታሊንን አንስቼ፣ ሀገራችንን ደግሞ narcissist ኦች ስማቸውን ሳላነሳ አንዱን ብቻ አሁን እየፈጀን ያለውን ግለሰብ አብይ አህመድን አንስቼ የሌሎቹን እስከ ከናፖሊዮን፣ ከሂትለር፣ ከክሊዮፓትራ ወደ ስድስት ስታሊን እነሱን ሁሉ ጠባይ አጠራቅሞ የያዘ ሰው መሆኑን አሳይቼ በሁለተኛው ክፍል ደግሞ እንዲህ አይነት ጠባይ የሚፈጥር የማህበራዊ፣ ግላዊ፣ በዘመኑ ያ ሰው ሲያድግ የነበረበት political situation፣ ቤተሰቡ የሚያሳድርበት፣ ዘመናዊ ትምህርት ተብሎ ትምህርቱ አእምሮ ለመቅረጽ ስለሚሰራ በዘመኑ ወጣቱን በዚህ እንቀርጻለን በሚል በሚቀርቡ ትምህርቶች ሰዎች እንደሚስቱ አንስቼ ነበረ እና ዛሬ ግን የማደርገው ምንድን ነው? የትኞቹ ባህሎች ናቸው narcissist ኦችን የሚያበረታቱ የኛ ያበረታታሉ የሚለውን በደንብ እንድናይ አደርጋለሁ። በአጭሩ ብያለሁ፣ ግን በደንብ ኦርቶዶክሳዊውን በደንብ አሳያለሁ። ለምሳሌ ክርስትና ስል እኔ ኦርቶዶክስ ነው። ክርስትና ስላችሁ ከኔ አፍ ከሰማችሁት ኦርቶዶክስ ነው ክርስትና የምለው። ሌላውን ክርስትና አልለውም። ምክንያቱም ሰው ሰራሹ ይሄ ወረራ ሲያካሂድ የነበረው፣ ባሪያ የሚፈነግለው፣ ሰውን ታላቅና ታናሽ ብሎ የሚከፋፍለው ክርስቶስን ስለማያውቅ ክርስትና ብዬ አልጠራውም። እኔ ኢትዮጵያን ሲወር የነበረው፣ አፍሪካን ባሪያ ሲያደርግ የነበረው፣ ሌሎቹን እየጨረሰ የሰፈረው ያም ማህበረሰብ የመራ አስተሳሰብ ክርስትና ሳይሆን በክርስትና ስም የተሰራ ዳርዊኒዝም ነው። ሰው የክደት ትምህርት ነው። ሰው በዝግመተ ለውጥ የመጣ ነው ብሎ የሚያምን ነገር ግን በክርስትና ስም የሚነግድ የካህዲዎች እምነት ነው። ስለዚህ ክርስትና ብዬ አልጠራውም እና ክርስትና ስል ኦርቶዶክስ ክርስትና ማለቴ ነው። ከሐዋርያት ሲወርድ ሲዋረድ የመጣ፣ ሰዎች ያልተጠበቡበት፣ መለወጥ፣ መለዋወጥ፣ መቀየር የሌለበት ማለቴ ነው ክርስትና። ስለዚህ ከዛ አንጻር ነው ናርሲሲስቶችን የማየው። ክርስትና የሰውና አኗኗር በመሰረቱ እግዚአብሔርን የሚያስደስት እንዲሆን ያስተምራል። የሰው አኗኗር እግዚአብሔርን የሚያስደስት እንዲሆን ያስተምራል። በዚህ ትምህርት ውስጥ የሚፈጠር ቤተሰብ፣ ማህበረሰብ እና በዚህ ውስጥ የሚፈጠር ሰብዕና ወይንም መደበኛ ትምህርት ሰዎች ሙያ ብቻ ሳይሆን ስብዕናቸው እግዚአብሔርን እንዲያስደስት አድርገው ስለሚሰራ ይሄ ማን አህሎኝነትና ራስ ወዳድነትን አያለማም፣ አያበረታታም ክርስትና። የክርስትና ግቡ በዚህ ምድር ሰው የሆነውን ክርስቶስን መምሰል ነው ብሎ ሰውን ሁሉ ያንጻል። የሰው ፍጹም ሰው፣ ትክክለኛ ሰው፣ ሙሉ ሰው መምሰል ያለበት ሰው የሆነውን አምላክ የሆነውን ሰው፣ ሰው የሆነውን አምላክ ብለን የምናምነውን የባህሪ አምላክ ኢየሱስ ክርስቶስን በተዋህዶ ተገልጦ ያየነው ያ አምላክ ህይወትን መምሰል አለበት። እሱ ምን ይመስል ነበር? ሁሉን ትተን እሱ ፍቅር ነበር። እሱ ነፍሱን እንኳን ለሰው አሳልፎ የሰጠ ነበር። ሁሉን እየቻለ በገዛ ፍጡራኑ እጅ የተሰጠ ነው። አሁን ተመልከቱ፣ አንድ ህፃን እንዲህ ብሎ ቢያስብ እንዴት አድርጎ ነው ማን ሀሎኝነት ወይንም ራስ ወዳድነት ወይንም ሌላውን አጥፍቶ የመኖር ወይም ስግብግብነት ወይንም ቁማርተኝነት ወይንም ሌብነት እንዴት በአእምሮ ሊጸነስ ይችላል? አይችልም። ስለዚህ ራስን ለሌሎች መስጠት ተብሎ ያደገ ሰው፣ በዛ አይነት ማህበረሰብ ውስጥ የኖረ ሰው narcissist ሊሆን አይችልም። ክርስቶስ ኃያል ሁሉን ቻይ ሆኖ እያለ በገዛ ፈቃዱ ራሱን ትሁት ካረገ እኔም እሱን ለመምሰል እጋደላለሁ ብሎ ሲጀምር second nature ወይንም ጠባዩ ይሆናል ማለት ነው። ባህሪ ሆኖ ይቀረጽበታል። ስለዚህ narcissist ሊሆን አይችልም። አሁን በዚህ ዘመን ታዲያ ለምን እንዲሆን ስንል ኦርቶዶክሳዊነትን በመጠመቅ ዜናዋን በመስማት እንጂ በህይወት ስላልቀመስናት ነው። በኦርቶዶክስ በሚበዛበት ማህበረሰብ ውስጥ እንኳን ተወልደው የህወሓት መሪዎች የዛ ማህበረሰብ ተቃራኒ ሆነው የወጡት ተወለዱበት እንጂ አላደጉበትም። ያደጉት ተፈሪ መኮንን ትምህርት ቤት፣ እዛ ያለ አንድ ሁለተኛ ደረጃ ትምህርት ቤት ወይንም ዩኒቨርሲቲ ውስጥ አዲስ አበባ ዩኒቨርሲቲ የሆነ ቦታ ነው ያደጉት። ስለዚህ መውለድ ብቻ አይበቃም፣ ማሳደግ ያስፈልጋል። እኛ ልጅ ወልደን እውቀት ከአብ ከወልድ ከመንፈስ ቅዱስ ከስላሴ አብራክ እንዲወለዱ ካረግን በኋላ አስተዳደጋቸውን ግን እኛ ዝንጀሮ ነን በሚሉ ሰዎች ትምህርት ውስጥ አሳደግናቸው። ሰው ወልዷቸው በዝንጀሮ ደረት ላይ አደጉና አራዊት ሆኑ ልጆቻችን። ይሄ ነው narcissism ን የፈጠረው፣ ይሄ ነው ማለት ነው። Narcissist መሪዎች እንዲፈለፈሉ ያደረገው የኛ ባልሆነ መሰረት ላይ ስለምናሳድጋቸው እና ታዲያ እኛ እንግዲህ እንደምታዩት ሰውን ስናስተምር ተሻማ ዝረፍ አይደለም። በላብህ ለፍተህ ግረህ ብላ ብሏል እግዚአብሔር። መልፋት ላብን ጠብ ማድረግ በረከት ነው። የመዳን አንዱ መንገድ ነው። ጌታ የራሱን ደም ለሰው ልጆች ድነት እንደሰጠ እኛ ደም መስጠት ባንችል ላባችን የፈሰሰበትን ዋጋ የከፈልንበትን ንብረትና ሀብት ሌሎችን ስንረዳበት ደሙንና ስጋውን ከሰጠን ክርስቶስ በረከት እንካፈላለን ብለን አምነን እንድንኖር ስለሚያደርጉን ስስትም፣ ሌትም፣ ስግብግብነትም፣ ቁማርተኝነትም፣ ማፈናቀልም፣ መግደልም፣ መሬት ለማስፋት ብሎ ከተማ ማፍረስም አይስማማንም። በህቡዕ ተደራጅቶ ሌላው ማህበረሰብ ለመጉዳት መስራትም አይስማማንም። እኛም በማይስማማን፣ ለሰይጣን በሚስማማ፣ ለእግዚአብሔር ልጆች በማይስማማ መንገድ መጥተውብን፣ በማናቀው መንገድ መጥተው ሀገርም ወገንም ታሪክም እምነትም ቤተክርስቲያንንም አሳጡን። ማን? Narcissist ባህሪ ያላቸው ሰዎች የመሯቸው ድርጅቶችና መንግስት። ተመልከቱ። Narcissism የሚፈጠርበት ባለፈው ክፍል 3 አሳይቻለሁ። እኛ ለሌላ መትረፍ፣ ለሌላ መሰዋት፣ ሀገርና ሕዝብን ትውልድና ዓለምን በፍቅር ማገልገል ብለን እናስባለን። ቁማርተኞቹ ደግሞ ሌላ ማታለልን፣ ሌላ መቦርቦርን፣ ሌላ ማሳነስን፣ ሌላን ዘር ማጥፋትን፣ ሌላ መንጠቅን በህቡዕ ተደራጅተው፣ ትርክት አደራጅተው፣ በዚህ ስውትሮታቸው መነጽርነት ሐሰት አደራጅተው፣ ለሐሰታቸው ሐውልት ተክለው፣ ሰራዊት አሰልጥነው፣ ስልጣን ይዘው አረዱን፣ ገደሉን፣ አሳደዱን፣ ታሪካችንን አጠለሹ። መልካሞች የክፉዎችን አካሄድ ካላወቁ ይጎዱበታል ማለት ነው። መልካምነታቸው ለሌሎች መትረፉ ቀርቶ እነሱ ይጠፉበታል። አሁን እኛ የሚያስፈልገን መልካምነታችንን እንደያዝን የክፉዎችን መንገድ አውቀን ክፉዎችን ማሸነፍና ብርሃን መሆን ይጠበቅብናል። ልብ በሉ። ለዚህ ነው ይሄንን የምናነሳው። በሌላ በኩል ብዙ እምነቶችና ባህሎችን ስትመለከቱ በመላምታዊ ሀልዎቶች ወይም አቲቶች እንላለን theories ላይ የተመሰረቱ ናቸው። እነሱ የሚያሳድጉትን ማህበረሰብ ያበላሹታል። Narcissist በሽሚያ ውስጥ ያለ ያደርጉታል። እንዳው እስቲ ወደ ሶስት የኦርቶዶክሳውያን ባህል ላይ ያደጉትን ነገሮች በደንብ እስቲ እንመልከት። ለምሳሌ narcissist የሚፈጥሩትን በክፍል 3 አንስተናል። አሁን በዓላቶቻችን እንመለከት። ብዙ ሰው ኦርቶዶክስ ድህነት አመጣች፣ ተስካር ስትል፣ ምናምን ስትል፣ ጽዋ ስትል፣ የእከሌ መታሰቢያ ስትል፣ የቅዱስ መታሰቢያ ስትል ድህነት አመጣች ብለው የሚከሱ ከደርግ ጀምሮ የክስ እንግዲህ በ1960ዎቹ ነው የተጀመረው። እዚህ ክስ ውስጥ narcissism ታያላችሁ። መርዳት ራሱ እንደ ኃጢአት፣ ድሃ ማብላት ሰው ሰርቶ እንዳይበላ precedence ወይንም ቅድመ ሁኔታ ይፈጥራል። ሰው ቁጭ ብሎ መብላትና መረዳት ከለመደ ራሱ ስለማይሯሯጥ መለገስና መርዳት አያስፈልግም ወደሚል ድምዳሜ የደረሱ በግልብ ትንተና ላይ የተመሰረቱ ፖለቲከኞቻችን በዓላቶቻችንን ያወግዛሉ። በፈረንጆች 1997 ወይ በእኛ 90 ስንት ነው የሚሆነው? 80፣ በእኛ 88 አካባቢ አንድ ኮንፈረንስ ደብረ ማርቆስ ላይ ተደረገ። የአማራ ክልል እና አዲሱ ለገሰ በሚመሩበት ዘመን ይመስለኛል፣ በ1988 እንደዚህ። ያ የገበሬ ጉባኤ ዋና ዓላማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓላት መቀነስ ነው። ገበሬዎችን በበዓላት ላይ ማሳመጽ ነው። ይገርማችኋል። ቅዱስ ላሊበላ ላስታ አውራጃን በሙሉ ብታዩ የገበሬ የመሬት ይዞታ አንድ ጥማድ ቢበዛ ሁለት ጥማድ ነው። ሩብ 0.75 ሄክታር ነው። ከግማሽ ሄክታር ትንሽ ከፍ ያለ፣ ሙሉ ሄክታር ያለው ሰውም ያለው አይመስለኝም። ያችን በ2 ቀን አርሶ ይጨርሳታል። አረም እስኪደርስ ሌላ ስራ የለው። አጨዳ ሲደርስ ያችን ከጎረቤቱ ጋር በአንድ ቀን አጭዶ ይጨርሳታል። 360 ቀን ምን ይስራ? የባከነ የሰው ኃይል አለ። ይህን የሰው ኃይል እንዴት ላሰራው ብሎ ቁጭ ብሎ የተማረ ሰው ያስባል። የእኛዎቹ ጉደኞችና ያዩትን ሁሉ በጭፍን የሚገለብጡት ፖለቲከኞችና ልሂቃን ግን ስንፍናን ያስተማረችና በዓል እንድታከብር ያደረገች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች በዓልን ቀንስ አሉ። በዓሉን ልክ ሲቀንሱለት ከዛ labor ኡን ወይንም ኃይሉን የት እንደሚያውሉት ግን አስበው አያውቁም። በነገራችን ላይ በዓል ሲከበር ስራ ፈትነት ማለት አይደለም። እነዚህ በኢንዱስትሪ ያደጉ ሀገሮችን አስተሳሰብ ምንም ኢንዱስትሪ የሌለው፣ በቂ የእርሻ መሬት እንኳን የሌለው ህዝብ ላይ አምጥተው ሲጭኑ ለመመራመር ጊዜ የላቸውም። እንደ ዕቃ ጠላት የተጫነባቸውን ነው ተቀብለው ነባር ሃይማኖትን፣ ነባር ባህልን፣ ነባር ማህበራዊ ስሪት ሁሉ የሚያፈራርሱት። ለምንድን ነው እንዲህ የሚሆኑት? Narcissist ኦች ስለሆኑ። እንዴት በምን ይገናኛል ብትሉ narcissist ራሱን ከፍ ስለሚያደርግ ምንም እንኳን የተውሶ ትምህርት ውስጡ ቢኖር የራሱ ይመስለዋል። ከሱ በፊት የነበረ ነባር ነገር በማዋረድ ራሱን ትልቅ ማድረግ ይፈልጋል። በዚህ የተነሳ በዛ ዘመን የተማሩ ሰዎች ሁሉ በዓላት ናቸው ያደህዩም ብለው አሁን ብልጽግና እንደሚጽፈው ማለት ነው፣ ኦርቶዶክስ ለዲሞክራሲና ለልማት ለ capital accumulation አትሆንም ይላል። የብልጽግና ወንጌል የስግብግብነት የመሻማት፣ ብልጽግና ማለት ከራስ ይጀምራል ብሎ የራሱ ወገን የሚዘርፍ እሱ አይነቱ ኦርቶዶክሳዊነትን እጅግ ይጠላል። ለምሳሌ እኛ ድግስ ስንደግስ ወይንም በዓል ስናከብር ወይንም ዛሬ አንሰራም ስንል ወይ እንጨት አንፈልጥም ወይ መሬት አናርስም ብቻ ሊሆን ይችላል። ስራ የሚባለው heavy duty የሆነ፣ ሁለተኛ ደግሞ ለራሴ አልሰራም ሊሆን ይችላል። ለራሴ ለግል ጥቅሜ በዛ ቀን ለሌሎች ባል ለሞተባት ሴት፣ እናት አባት ላጡ ሰዎች ቀኑን ጊዜን አስራት አድርጌ ከፍላለሁ ማለት ሊሆን ይችላል። ይህን እንኳን መረዳት አንችልም። ጠላ አድርጎ ዳቦ ጋግሮ ቆሎ ቆልቶ ለሰው መስጠቱ በዛ ቀን በቅዱሱ ስም የተራቡ ሰዎች ማብላት ነው። ፈረንጅ ግን charity ብሎ ሲመጣ፣ ኢንሹራንስ ብሎ ሲመጣ እያጨበጨብን ህግ እንጽፍለታለን። ያለውን ግን እናጠፋለን። Narcissist ኦች በሌላ በኩል ደግሞ ደንቆሮች ናቸው። ድንቁርና ይጫወትባቸዋል። ምክንያቱም የሰሙትን የራሳቸው አስመስለው ለማውራትና ለመፈጸም በጣም ይቸኩላሉ። መሪዎቻችንን እያሰባችሁ፣ አሁንም ጦር ሜዳ ያሉትንም ቤተመንግስት ያሉትንም እያሰባችሁ narcissist ጠባዮችን እንዲገባን ማለት ነው። አሁን እኛ በዓል ስንደግስ ይሄን ልብ እንበል። ኦርቶዶክሳዊ ሰው በዓል ሲደግስ ሲያከብር እጅግ የበዛ ስጋዊ ፈንጠዝያ ውስጥ አይገባም። ደስታውም ጭብጨባውም እልልታውም ከእግዚአብሔር አምልኮ ጋር የተያያዘ ነው። የእግዚአብሔርን ተአምር መግለጫ፣ ተአምር የሰሩትን ማወደሻ፣ መለመኛ ናቸው። ጸሎት አለበት፣ ምልጃ አለበት፣ ማመስገን አለበት፣ ማወደስ አለበት፣ ትምህርት አለበት። ዝላዩ፣ ዘፈኑ፣ መዝሙሩ ውስጥ ይሄ ሁሉ አለበት። ልብ በሉ። ትኩረቱ ወደ ሰማይ ነው ማለት ነው። ትኩረቱ መንፈሳዊ ነው ማለት ነው። ጥልቅ አስተሳሰብን ለማምጣት ነው ማለት ነው። በእንቅስቃሴ፣ በምልክት፣ በ symbol ሁሉ ሰው ወደ እግዚአብሔር መምራት ማለት ነው። ይሄን አስቀምጡ። ሌሎቹ ስንል ስሜት መፍጠሪያ ነው። Stress የያዘው፣ ጭንቀት የያዘው ሰው ካለ እሱ ማዝናኛ ነው። ወይንም በሰውነት እንቅስቃሴ touristic ነው። የህሊና ክስ መርሻ ነው። እኛ ህሊና ክስ አንረሳም፣ በንስሐ እናስወግደዋለን። ሌሎቹ ጭፈራንም በዓልንም ነፍስን ለሚጎዳ፣ ራስ ወዳድነትን ለሚያስፋፋ፣ ጊዜያዊ ስጋ ስሜትን ለማባበል የሚደረግ አደገኛ የሆነ በዓል ነው። ሁለቱ narcissism በመፍጠር እንዴት ይሁን እናወዳድራቸው። ፈንጠዝያው፣ ዝማሬው፣ ሁሉ ነገር ወደ እግዚአብሔር የሚመራው ሰውየው ራሱ ላይ እንዳያተኩር ያደርገዋል። እንዳውም የበለጠ ትሁት፣ እግዚአብሔር ያደረገልኝ፣ እቺን ማክበር የፈቀደልኝ፣ እኔ ደካማውን እያለ ይዘምራል፣ ይማራል። ያኛው ደግሞ እየተደሰትኩ ነው፣ ወደፊትም ለመደሰት የሚበቃኝን ሀብት መሰብሰብ አለብኝ። የስጋ ደስታ ስለሆነ ወዲያው ይበናል በዓሉ እንዳለቀ። ፎቶና ቪዲዮ ይቀረዋል። በዚህ ዘመን እንኳ በሱ እሱን ያያል መልሶ። አሁን ሰው የሚበላውን ፎቶ አንስቶ በማግስቱ የሚያይበት ደረጃ ደርሰናል። ስለዚህ ሁለተኛው በዓል ራስ ወዳዶችን ያፈራል። ፍትወታቸው ከፍ ያሉ ሰዎችን ያፈራል።
በዚህ ስነ ልቦና ውስጥ ያደጉ ሰዎች ውድድር ውስጥ ይገባሉ። በእኛ ስነ ልቦና ያደጉ ሰዎች ውድድር ውስጥ አይገቡም። ጸጋቸውን አውቀው የሌላቸውን ጸጋ ካላቸው ጋር አመጋግበው እንደ ማህበረሰብ collectively ሙሉ ለመሆን ይሄዳሉ እንጂ ለብቻ ለብቻ ቆመው ተሸናንፈው አንዱ አንዱን ሊገዛ፣ አንዱ ከአንዱ በላይ ሊሆን፣ አንዱ በአንዱ ላይ ሊታበይ አይዘጋጁም። ስለዚህ በበዓል ብቻ ኢትዮጵያዊ ኦርቶዶክሳዊ የነባር ባህሎች የሚያደርጉት በዓል ሰውን ወደ አንድነት ወደ ከፍታ ይወስዳል እንጂ ሰውን ወደ ግለኝነት፣ ወደ ሽሚያ፣ ወደ narcissism አይወስደውም። ምን ያህል ጠቃሚ ባህል እንዳለን ያሳያል ማለት ነው። ሌላው በክርስትና ውስጥ ሁለተኛው የምናየው ንጽህናና ድንግልና ነው። ልብ በሉ፣ ምን አገናኘው ልትሉ ትችላላችሁ። ብዙ ይሄን ሰሞን ሚዲያ ላይ የሚወረወረውን አይታችሁ እንደሆነ በቄስም ሴቶችን የደፈረ ደፍሮ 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 በድንግልና ተክነህ ነው መቅደስ የምታገለግለው እየተባለ ደፍሮ ደፍሮ ራሱን አስክኖ እንደገና ቄስ ነኝ ብሎ የተቀመጠ ሕሊናው የማይከሰው ብዙ ሰው ታገኛላችሁ። የተደፈሩ ሴቶች ደግሞ የቤተክርስቲያንን ክብር የካህንን ክብር ስለሚያውቁ ህመማቸውን ይዘው እነዚህ ጥቂት ግለሰቦች ናቸው፣ ብዙዎች እንዲህ አይደሉም። በእነዚህ ምክንያት ብዙሃኑ ስማቸው ጠፍቶ ለጋ የሆኑ በእምነት ያላደጉ ደግሞ ለካ ቄስ እንዲህ ነው ብሎ ሃይማኖቱን እንዳያጣ ነፍስ እንዳትጎዳ ብሎ ሸክማቸውን የያዙ ደግሞ ከካህኑ የተሻሉ ደግሞ የተደፈሩ እህቶቻችን አሉ። ያኛው narcissist ነው። እነዚህ ደግሞ ስለ ሰው ራሳቸውን አሳልፈው የሚሰጡ ናቸው። ሁለቱም ግን ቤተክርስቲያን ነው ያደጉት። ልዩነቱ ክርስቲያን ነኝ ማለት ሳይሆን የህይወት ትርጉሜን ከዛ እምነት ከዛ ባህል ውስጥ አመነጨሁት ወይ ብሎ መጠየቅ ነው። ሰባኪ ሆነው የስብከቱን ተቃራኒ የሚኖሩ፣ ስብከቱን ለንግድና ለገቢ የሚጠቀሙ፣ ቅዳሴውን ለንግድና ለገቢ የሚጠቀሙ፣ ለመቀጠር የሚማሩ፣ ለመቀጠር የሚያዜሙ ሰዎች ስላሉ narcissist አይደሉም ማለት አንችልም። መንፈሳዊ narcissism ቦታ የለውም። ጌታ ለሌሎች ኖሯልና። በበዓል እንዳየነው በንጽህናና በድንግልና ደግሞ እንየው። የስጋ ድንግልናን ለመጠበቅ በመንፈሳዊ ትርጉም ምክንያት እናንተ የእግዚአብሔር መንፈስ ቅዱስ ማህደር ናችሁ ይላል መጽሐፋችን። በዚህ ስጋ ከማርያም ተወልዶ የተሰቀለ አምላክ ቅዱስ ንጹህ ነው። እኔ በሱ ስም የተጠመቅኩ እንደሱ ፍጹም ባልሆንም ይህን ስጋ ከርኩሰት ጠብቄው በሕግ አገባለሁ ወይንም መነኩሳለሁ ብሎ ራሱን የሚቆጣጠር ሰው ትሁት ነው የሚሆነው። ውስጡ የተፈጥሮ ግፊትና ፍላጎት ያለ በእምነት አሸንፎ ስለሆነ ፍትወቱን የሚኖረው ሌሎች ሲወድቁ አይታበይባቸውም። የመታበይ የመብለጥ ዝንባሌ ውስጡ አይኖርም። ንጽህናና ድንግልና ትሁታንን ሐሳብን እንኳን ለማንጻት እንድንገፋፋ ስለሚያደርግ ሴረኝነትን፣ ቁማርተኝነትን፣ ስግብግብነትን፣ የመብለጥ መንፈስን ይከለክላል። ስለዚህ የድንግልና የንጽህና አስተምህሮ ከስጋ ወደ መንፈሳዊ ወደ ልቦና ንጽህና ለመሸጋገር የሚደረግ ተጋድሎ ስለሚያስገባን ሐሳባችን ሁሉ ከክርስቶስ ጋር ስለሚያያይዘው ለኔ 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 የምንለው ነገር የለንም። እኔ ለኔ እኔ አሁን ያስቸገሩን እኛ ካልመራን ሞተን እንገኛለን። 24 ሰዓት ስለ መምራታቸው የሚያወሩ ራይሳዬ ከቤተ መንግስት ይመጣል እንጂ ይህን ስልጣን አልለቅም እንደሚለው እንደ አብይ አህመድ እንደዚህ አሳድገነው ቢሆን አድጎ ቢሆን የኛ ትውልድ ስለ ሌላው ያስባል እንጂ ስለ ራሱ ፍትወት አያስብም። ስለዚህ የስጋ ንጽህናና ድንግልና ወደ ልብ ንጽህና መጋደልን እንጂ ቁማርን ማጭበርበርን ራስን ወደፊት ማምጣት ላይ አያገዳድልም፣ አያጋድልም። ገዳማዊ ህይወትንም ስታዩ ድንግልና፣ ንጽህና፣ የስጋ ፍላጎትን ማቀብ፣ መግደል፣ ራስን የክርስቶስ ሙሽራ አድርጎ ማቅረብ ሙሉ በሙሉ ራስን መስጠት ወደዛ ስለሚገፋ መውሰድ መታየት መብለጥ አያመጣም። ታይታን የሚከለክል ነገር አለ በዚህ ውስጥ፣ በድንግልና በንጽህና ውስጥ። ሰው በስጋው ድንግል ስለሆነ በሀሳቡ ድንግል ይሆናል ማለት አይደለም። በተፈጥሮ ምኞቶችና ፍላጎቶች ስላሉ ማለት ነው። በስጋም ድንግል በሀሳብም ድንግል አንዲት ፍጥረት ብቻ ናት። እሷም አምላክን የወለደች ቅድስት ድንግል ማርያም። ከሷም በፊት ከሷም በኋላ ሞትን ያላየ ሄኖክ እንኳ ማንም የሰው ልጅ በስጋም በሀሳብም ድንግል መሆን አልቻለም። ፈታኝ ዓለም፣ የዓለም ብልጭልጭ በሌለበት፣ የመሰናከያ ወጥመዶች ባልበዙበት ዘመን እንኳ በንጽህና የተፈጠረችዋ ሔዋን በአንድ የኬሲ ንግግር በመቅጽበት ስታለች። ሐሳቧ ተሸንፎ በተግባር ገልጣ ሞታበታለች። ስለዚህ የዛች የሞተች እናታችን ልጆች ነን እኛ። ጉስቁልና አግኝቶናል። ጌታ መጥቶ ወደ ክብር ቢመልሰንም በተጋድሎ ውስጥ ዘንድ ፍጹም እንደሆናለን እንጂ switch off እና switch on የሚደረግ ነገር አይደለም። መንገዱን ከፈተው። እዳውን ግን እንከፍለዋለን ማለት ያ እዳ እኛ እንከፍላለን ማለት ሳይሆን ከወደቅንበት በወደቀ ስጋ ውስጥ ሆነን ተነስተን በጥምቀት ታድሰን ፍትወታትን የመዋጋት ኃይል ግን ተሰጥቶናል። መኖር ግን አለባቸው። ውጊያ እንድንማርባቸው፣ እንድናመሰግን፣ ስናሸንፋቸው ኃይል ማሸነፋችን እንድናውቅ። በዚህ የተነሳ ድንግልና ንጽህና ስሜትን ገድሎ ስሜትን አጥፍቶ አይደለም ገዝቶ መኖር የሚለማመድ ሰው ውስጡ ያለውን ድካም ስለሚያውቅ ከሌሎች ጣለው አይልም። ስለዚህ ናርሲሲዝም አይፈጠርም። በገዳማዊ ህይወት አንጻር ስለሆነ እኛ ዓለማውያን ደግሞ ራሳችንን የምንመዝነው ምን ያህል ከክርስትና እንደራቅንም ከንጽህና ፍጹም ከክርስቶስ ለመዋሃድ በሚያበቃ ደረጃ ያለን እድገት በጣም ዝቅተኛ እንደሆነ ስለምናውቅ የምንታበይበት space የለንም፣ ቦታ የለንም፣ ጊዜም የለንም። ልካችንን እናውቃለን። አሁን የተቸገርነው በየሜዳው ያድግና ትልቅ መስቀል ያንጠለጥልና የሆነ በዓላት ያከብርና የሆነ ጸሎት በቃሉ ይዘና ግን narcissist ነው። ቤተ መቅደስ ይዘርፋል። ህዝብን ከመከራ አውጣ ብለህ ስለው ደሙን ተጠቅሞ ራሱን ከፍ ለማድረግ ይሰራል። ስለዚህ ሃይማኖቱ ይሄ ሁሉ ጸጋ እያለው ሃይማኖቱን ባለማወቃችን ተወልደንበት እንጂ ስናድግበት ስለቀረን narcissist መሪዎች አፈራን። አሁን በአማራ ክልል የሚካሄደውን ተጋድሎ፣ በትግራይ በኦሮሚያ የሚካሄደውን ተጋድሎ ብታዩ ለእውነት የሚዋጋውን ሰው በብር ተገዝተው የሚያጠፉ ሰዎች አሉ። አሁን ይሄ ምን አይነት ራስ ወዳድነት ነው? እውነትንም ፍትህንም ሰብአዊነትንም ህሊናንም ይዋጋል። በአንድ ጊዜ አንድ ሰው ራሱን ይወጋል። ባንዳ የሚባለው እሱ ነው። ይሄን የተቀደሰ ትግል እመራለሁ ብሎ ደግሞ ይሄን ትግል ለራሱ ፍትወት የሚጠቀም ደግሞ የጨካኝ ባንዳ ደግሞ አለ። Narcissism በጣም መጥፎ ነገር ነው። ታዲያ ኦርቶዶክስ ውስጥ ተወልዶ ንጽህናና ድንግልና የሚባለውን ነገር መጠበቅ እያለማመዱ ያሳደጉ ሰዎች እንዴት ያሳደጉ ሰው እንዴት እንዲሆነ ብንል እንደዚህ narcissist የሆኑ ሰዎችን በሙሉ ብትመረምሯቸው ብዙዎቹ ነፍሰ ገዳይ ናቸው። ብዙዎቹ መዝገባቸው ተደብቆ እንጂ ነውረኞች ናቸው። ነውረኞች ናቸው። አግብተው የፈቱ፣ አስረግዘው ያስወረዱ፣ ጉቦ የበሉ፣ ድሃ ያስለቀሱ ብዙ ነውር ያለባቸው ሰዎች ናቸው። ንጹህ ሰው narcissist መሆን አይችልም። በነገራችን ላይ አይመጣለትም። የለም የለም። ክርስቶስ ነው የሚመስለው። ራሱን ለመስዋዕት ያቀርባል እንጂ ሌሎቹን ሰውተው ራሱን ከፍ አያደርግም። ስለዚህ narcissist ኦች ሌላ ጀርባቸው ሲታይ በርኩሰት የተሞሉ ናቸው። ርኩሰት ባይኖራቸው እንኳ ደግሞ ኦርቶዶክስ የሆኑትን ነው ርኩሰት ተሞሉ ምለው። ሌሎቹ በትምህርት ምክንያት የተበላሹ ናቸው። በባህላቸው ባደጉበት አካባቢ አውሮፓ ያደገ ሰው ሌላ ሀገር ወሮ አባቶቹ አፍሪካን ሲዘርፉ ያየ ሰው narcissist ቢሆን አይገርምም። እናትና አባቱ በኮንትራት ተጋብተው የማይዋደዱ ለዝሙት ብቻ አብረው የሚኖረው ከሆነ ይሄ ፍቅር አያውቅም። ክርስቶስን ያስረሱት Christmas ምንድን ነው ሲባል Christmas የሚባል የሆነ ሰው ነበረ የሱ በዓል ነው የሚል interview ስታደርጉት የክርስቶስ ልደት መሆኑን የማያውቅ ሰው narcissist ቢሆን አይገርምም። ገዳማት ከበውት ቅዱሳን በቅለውለት እንደ አሸን ፈልተው እያሉ Narcissist የሚሆን ሰው ግን እውነትም ቤተሰቡ ወይ ያደገበት ወይ የሰራው ርኩሰት የሚያስዋትተው ሕሊናውን የማያከብር ሰው ነው። ስለዚህ መሪዎቻችሁን ምልክት እያያችሁ ሰዎች በከንቱ እንዳትደክሙ እንድትጠነቀቁ ይሄ ይነግረናል ማለት። ስለዚህ ኦርቶዶክስ አስተምሮና ህይወቱ ካለን narcissist አንሆንም። ገዳማዊ ህይወትም ያንን ያሳየናል ማለት ነው። ገዳማዊ የትርምት ህይወት ማለት በልክ መኖር፣ ትርምት የምንለው ታርሞ ራስን ገትቶ መኖር፣ ራስን እስከ መካድ ስለሚያደርስ ራስን ከፍ አድርጎ ሌሎችን ለመካድ space አይሰጥም፣ እድል አይሰጥም። የሚገርም እኮ ነው። ያለን ሀብት እኮ ብዛቱ የኛ ያልሆኑትን በጠባይ ማወቅ እንችላለን። ልብ በሉ ሰዎች፣ ክርስቲያን ያልሆናችሁትም ይሄ ከዚህ የምንማረው ብዙ ነገር አለ። ሌላ እምነት ያላችሁም በደንብ ስሙ። ኦርቶዶክሳዊ ክርስትናን በአፍ ለእንጀራ የተማሩት ሳይሆን ለህይወት የተማሩት የገባቸውና የሚኖሩት ሰዎች ራስ ወዳድ መሆን አይችሉም፣ አይችሉም። እንደ ገበያ ሸቃጭ ምልክቱን ሊያደርጉ ይችላሉ፣ የሚያምኑ እንዲከተሏቸው ሳያምኑ። አሁን እኛ ቤት እንደሞሉት የሐሰት ጳጳሳት፣ የሐሰት መነኮሳት፣ የሐሰት ካህናት የማያምኑበትን ለኑሮ ብለው ገብተውበት ልጆቻቸውን እያሳረዱ አራጁን የሚሸልሙበት። አሁን ይሄ ከባድ narcissist ጳጳሳት አሉን ማለት ነው። ስለዚህ ልጆቻቸው አንዳንድ እነሱን የመሰሉ ልጆች ወገናቸውን እየሰዉ ችግር ቢያመጡ አያስገርምም፣ አያስገርምም። ልናዝንላቸው ግን ልንጠነቀቅባቸው እንዳያስጠፉን ለማለት ያህል ነው እንጂ ምንም አያስገርምም። 50 60 ዓመት ነው አእምሮ የታጠበው ትውልዱ። አሁን መነኮሳትና መነኮሳይት ስታዩቸው ሁለንተናቸውን የሚወስኑት ከነፍስና ከክርስቶስ አንጻር ነው። ስልጣን ለምሳሌ አበምኔት ወይም እመምኔት ሲደረጉ ብዙ ጊዜ አልቅሰው እምቢ ብለው በጸሎት ተይዘው ታስረው ተገደው ነው መምራት የሚጀምሩት። እንደዚህ ሆነው መምራት የሚጀምሩ ሰዎች ህይወታቸው በሙሉ በለቅሶና በጸሎት የተሞላ ነው። የምመራው ሰው ክርስቶስን ለመዋሃድ የተሰበሰበ መነኩሴ ነው። ጠቅላላ ወድቆ በሰይጣን ተሸንፎ ከዛ ከተመኘው አምላኩ ጋር አንድ የመሆን ጎዳና እንዳይሰናከልብኝ ብለው ስለዛ ሰው ሲያለቅሱ ሲደክሙ ይኖራሉ። ያ ሰው ተፈትኖ ቢያምስ ሁለት ነገር ይሰራሉ። ሌላ ሰው እንዳያሰናክል ያስሩታል፣ ካበደ ይጸልዩለታል። ከሌላ ሰውም እንዳያቆስል ይጠብቁታል፣ ራሱም እንዳይጠፋ ይጠብቁታል። ሁለት ስራ ነው የሚሰሩት። ራስ ወዳድ ቢሆኑ ግን ያን ሰውም ያስወግዱታል፣ ያስፈርዱበታል። የራሳቸውን መሪነት ከፍ ከፍ ያደርጋሉ። እኚህ ግን አብረው እንደወደቀ አብረው እያዘኑ እያለቀሱ ራሱም እንዳይጠፋ ሌላንም እንዳያጠፋ ይሰራሉ። አሁን የኛ ድርሻ እዚህ ጋር ነው ያለው። Narcissist መሪዎችን በዙሪያችን ስናይ ራሳቸውን ብቻ አይደለም የሚጎዱት፣ ተጋድሎውንም የሀገር ጉዞውንም የቤተሰብ አኗኗርንም ስለሚጎዱ እነሱም ራሳቸው እንዳይጎዱና ሰው እንዳይጎዱ እነሱም ማከም ከባድ ስለሚሆን መጀመሪያ ከአመራር ቦታ ማስወገድ ነው። በፕሮፓጋንዳቸው በምላሳቸው አለመታለል ነው። በስራቸው ማወቅ ስለሚቻል በስራቸው ራሳቸውን ለመሸጥ የሚያደርጉት የሚሮጡበት ገበያ ስለሚገልጣቸው ማለት ነው። ስለዚህ የኛ አይደለም። አባቶቻችን ሁካታ፣ ጫጫታ፣ ዝና ሲሸሹ ነው የኖሩት። ይሄ ግን በአንድ በኩል ጎድቶናል። ጎድቶናል ማለት እነሱ መንገድ አንከተል ማለት ነው። ይህ ትህትና ለባለጌዎች፣ ለቁማርተኞች፣ በውጭ ገብ አስተሳሰብ ራሳቸውን ላደራጁ ሰዎች ሁላችንን አጋልጦን ሀገርም ቤተክርስቲያንም ታሪክም አሳጥቶናል። አሁን እዚህ ጋር ነው ጥበቡ ያለው። ተመልከቱ። ጠላቶቻችን ቁማርተኞች፣ ሐሰተኞች፣ ስግብግቦች፣ ዘር አጥፊዎች ናቸው። እኛ ደግሞ ትሁቶች፣ ለሌላ ሰው የምንኖር፣ ዝምታችን ጅልነት የሚመስላቸው፣ በልክ መኖራችን ስንፍና የሚመስላቸው፣ መስጠታችን ለ development ለልማት ወይንም ለስልጣኔ አይመችም ያስባላቸው ያ ድንቁርናቸው እኛ በትህትናችን እነዛ ክፉዎች ተደራጅተው እንዲያጠፉን ሆነናል። ሀገር አሳጥተውናል። በሚሊዮኖች ከሀገር አስወጥተውናል፣ ገለውናል። አሃ እነሱን ለመከላከል ስንነሳ እነሱን መሆን ግን የለብንም። የሚጠበቅብን የነሱ ስነ ልቦና እንዴት እንደሚሰራ አውቀን የሚያጠፉበት ኃይል እንዳይኖራቸው ማድረግ የመጀመሪያው ስራችን ነው። የህልውና ተጋድሎ የሚባለው እሱ ነው። ጠባያቸውን፣ ስነ ልቦናቸውን፣ ክፋታቸውን አውቀን እንዳያጠፉን እነሱን አቅም ማሳጣት የመጀመሪያ ስራችን ነው። ሁለተኛ ስራችን እነሱን የቀሰፈ ስነ ልቦና ጨለማ እንዲወገድላቸው ብርሃናችንን ማሳየት ነው። እነሱም መስለን ከሆነ እነሱም እኛም እንጠፋፋለን እንጂ ድል አናገኝም። ሰይጣንን ለመዋጋት እኛ ሰይጣን አንሆንም። ቅዱስ ሚካኤል እንጠራለን ወይ የክርስቶስን መስቀል እናማትባለን። ጠላታችንን አውቀነዋል። አሁን አሁን የተቸገርነው ህወሓቶች እንዲህ አድርገው ነው ያሸነፉት፣ ኦነግም እንደዚህ ነው የሚያስበው ብሎ የአማራን የተቀደሰ ትግል በርኩሰት፣ በቁማርተኝነት፣ በክፋትና በሐሰት ከተፈጠሩ አካላት ስልት ለመቅዳት የሚሄድ እጅግ ደካማ የሆነ narcissist ስለፈላ ነው ፋኖ ውስጥ። ችግራችን እሱ ነው። አፍሪካን ያደህዩት የአፍሪካ መሪዎች አውሮፓዎች የለሙት ዓለማትን ወረው አህጉራትን ሰርቀው መሆኑን ረስተው አይ ስለተሻሙ ነው ተሻሙ entrepreneurship ምናምን አዲስ ነገር መፍጠር አቅቷቸው መቼውንም ባሪያ ላይገዙ ሌላ ዓለም ወረው ማዕድን ላያመጡ ከወረራ በኋላ እንኳን የወራሪዎቹን የልማት መንገድ እና አመራር ለመገልበጥ የሚጋጋጥ የአፍሪካ መሪ ያፈራ ነው ጭፍን ግልበጣና በራስ አለመተማመን ነው። የኛዎቹም በአቅማቸው ከኦነግና ከህወሓት ስልት እንቅዳ ብለው እንዳውም ከነሱ ጋር የሚወዳጁ የነሱን መጽሐፍና ማኒፌስቶ የሚያነቡ እንደነሱ ሴራ የሚሰሩ እንደነሱ አጠገባቸው ያለውና የተሻለውን ሰው ሁሉ የሚያጠፉ ሰዎች ሆነው ቁጭ አሉ ማለት ነው። ባንዳውም አስመሳዩም መሪ ከዚህ ነው የሚወለደው። እና ጠላት የሆነብንን መከራ ያጸናንብንን ነገር ለማስወገድ ጠላትን መምሰል ሳይሆን ራሳችን ሆነን ጠላትን ማሸነፍ ነው። እንዲህ አይነት መሪ ነው የምንፈልገው ማለት ነው። Narcissism በጣም አደገኛ የሆነ ደዌ ነው። በዚህ በተጋድሎ በኦርቶዶክሳዊ አስተምህሮ ባህል አድርጉ ስትፈልጉ፣ ኦርቶዶክስ ስላችሁ የምትጠሉን ሰዎች ማዳመጥ እንዳያቅታችሁ ባህል አድርጋችሁ ውሰዱት ወይም ፍልስፍና አድርጋችሁ ውሰዱት። በልክ የሚኖር በትህርምት የሚኖር ይበቃኛልን የሚያውቅ ሰው ስስት፣ ሽሚያ፣ ሴራ፣ ተንኮል፣ ሌላውን የማጥፋት ስነልቦና በውስጡ አያድግም። ከሰው ልብለጥም አይልም። በዚህ የተነሳ narcissism በዚህ አይነት ባህል ውስጥ አይበቅልም። ታዲያ እናንተ መሀል የተፈለፈለው ምንድነው? የአድዋ ልጆች እንደዚህ ያደረጓችሁ አሁን ውስጥ ያሉት narcissist ኦች ምንድን ናቸው ብትሉ ቅድም እንዳልኩት መወለድ ሌላ ሆኖ ማደግ ሌላ ሆኖብን ነው። አዎ ሃይማኖቱ በአፍና በቃል ተያዘ፣ በህይወት ጠፋ። መሪዎቹ ሁሉ መኖሪያ ያደረጉት፣ መኖሪያ ገቢ ማግኛ ያደረጉት። ህንፃ ይሰራሉ እንጂ ሰው አይሰሩም። ህንፃ ይመርቃሉ እንጂ ሰው አይመርቁም። ህንፃ ያደንቃሉ እንጂ ቅድስናን አያደንቁም። ቃላት ይሸልማሉ እንጂ ተዋጊ አያሸልሙም። መንፈሳዊ ተዋጊ አይሸልሙም። አይሸልሙም። በዚህ የተነሳ እንደዚህ ሆንን ማለት ነው። በሌሎች እምነቶች አንጻር ግን ይሄ የተፈቀደ ነው። ይሄን ሲያፈራ የኖረ ነው። ዓለም የሚታመሰው ለዚህ ነው። ይሄን ትምህርት አስፋፍታችሁ ማወቅ ከፈለጋችሁ ዘመናዊ ስነ ልቦና የምታጠኑ ሰዎች የዘመናዊ ስነ ልቦና በተለይ secular የሚሆነው ከ Darwinian theory ጋር የተገናኘ ከሆነ ፍልስፍና የመነጨ እንጂ በእግዚአብሔር አምሳል የተፈጠረውን ሰው ታሳቢ ያደረገ ስላልሆነ እሱን አጥንታችሁ ስታበቁ ቅዱስ ዮሐንስ አፈወርቅና ቅዱስ ታላቁ ባስልዮስ ስለዚህ ስለ ትህርምት ይሄ ለሰው ልጅ የሚሰጠውን ጸጋ እንዴት ክርስቶስ እንደሚያስመስል ያስተማሩት ትምህርት በሰፊው አለ። እሱን አንብባችሁ ከዘመናዊ ትምህርት ባገኛችሁት የስነልቦና ትምህርት ጋር አዋህዳችሁ በሀገራችን የተፈለፈለውን narcissist behavior ጠባይ እንዳይቀጥል ሰው ሙሉ ሰው ሆኖ ሰላም እንዲሰፍን፣ ጤናማ መሪዎችን ብቻ እንድንመርጥ፣ በምላስ እንዳንታለል፣ የናርሲስቶችን ምልክት ሰው ሁሉ እንዲያውቅ እንድናደርግ እለምናለሁ። ለማስታወስ ያህል ከዚህ በፊት አንስቼዋለሁ። አምስት ብዙ ጊዜ በናርሲስቶች ላይ የምናያቸው የበሽታ ምልክቶችን ላሳይ። በተለይ አጥኚዎች የሚያነሷቸው አንደኛው ተንኮላቸው እንዲህ አይነት ሰዎች የሚታይ ግልብ፣ አስመሳይ እና ሌሎችን ወደ ራሳቸው የመጋበዝ፣ ግልብ ንግግሮችን በመናገር እና ሰው የሚፈልገውን ነገር በማጥናት እሱን በመናገር ሰውን መሳብ፣ ስበው ሲያበቁ ደግሞ ያን ሰው ማታለል፣ ማጭበርበር፣ ለራሳቸው ግብ መሳሪያ ማድረግ፣ ከዛ አደጋ ላይ ይመጣልና መካድ ነው። ይሄ የማሳመን አቅምም አላቸው። ሌላው ተወዳጅ ለመሆን ማንኛውንም ነገር ያደርጋሉ። አለባበስ፣ አነጋገር፣ ለምሳሌ መለገስ፣ አሁን የኛ መሪ እንደሚያደርገው አመቱን ሙሉ ሰው ሲገልና ሲያስር ቢውልና የሆነ በዓል ላይ ዘይትና የሆነ ዳቦ ለልጆች አድሎ ፎቶ ይነሳል። አሁን እንዲህ አይነት ቲያትር ያቅለሸልሻል፣ ያማል። ቤቱን አፍርሰህበት፣ አድህተው፣ አሳደው እየገደልከው ለቲያትር ለመወደድ ለመምሰል የሆነ ስንዴ፣ አንድ እፍኝ ስንዴና የሆነ ዘይት ጠርሙስ ይዘህ ፎቶ ብትነሳ ምን አይነት የህሊና መውደቅ ነው ይሄ? አንዱ ምልክታቸው ማስመሰል ነው፣ መምሰል፣ ስቦ ማጭበርበር ነው። ሁለተኛው ስለ ሌሎች ህመም ምንም ደንታ፣ በሌላ ሰው ጫማ ውስጥ ቆሞ ማየት አለመቻል፣ የሌሎችን ስሜት፣ ፍላጎት፣ ያሉበትን ሁኔታ ለመረዳት አቅምም ፍላጎትም ማጣት፣ በግል ቅዠት ውስጥ መኖር። ልማቱ miracle ነው ትላለህ። ሰው አልቋል እኮ፣ ፋይናንሱ የለም እኮ፣ ብድር ሀገሪቷን አጥለቅልቋታል እኮ፣ ያለው ሀብት ሁሉ ወደ ጠመንጃ እኮ ተቀይሯል። ሀገሪቷ ለም መሬት እኮ ለአረብም ለምን ተሸጦ እያለቀ ነው። መሬት አይሸጥም አይለወጥም ብሎ የሀገሪቷን ህዝብ መሬት አልባ አድርጎ ለውጭ investor ብሎ መሬት ሊሸጥ የተዘጋጀ መንግስት ነው። ይሄን miracle ነው ይልሃል። አሁን ይሄ ምን ማለት ነው? የሌላው ህመም ለዛ ሰው አይሰማው። ይሄ ምን አይነት ባህል ውስጥ ቢያድግ ነው? ቅድም ከገለጽኩት ታይም ሌላውም የኢትዮጵያ ነባር ባህል ውጪ ያደገ፣ ቤተሰቦቹ በስህተት አንተ ልዩ ነህ እያሉ፣ አንተ ታላቅ ነህ እያሉ ያሳደጉትና ታላቅነት ትርጉሙን የማያውቅ፣ ዝም ብሎ ታላቅ ነኝ ብሎ ማንኛውንም ታላቅ የሚያሰኝ ነገር የሚሞክር፣ ትርጉሙን እንኳን ሳያውቅ የሚሞክር ማለት ነው። ለዚህ ነው leadership ም ትምህርት ይሰጣል፣ ጀነራልም እሱ ነው እንትን የሚሰጠው፣ military መምህራንንም፣ ምንድን ነው የምትሉት፣ አርቲስቶች። በጣም ይሄ narcissism ምልክት ነው። ይሄ በእኛ ባህል ውስጥ አይፈጠርም። አዲስ የተጣበቀብን ከባዕዳን የወረስነው በሴራ የሆነ፣ በተለይ ጠንቋይ ቤት የሚያድጉ ቤተሰቦች፣ ጠንቋይ አባት፣ ጠንቋይ እናት፣ ንግርት፣ ይሄ fantasy ዛር ቤት ምናምን ያደጉ፣ በልጅነታቸው በዝሙት የተጨማለቁ፣ አስወልዶ የካዱ እንደዚህ አይነት ሰዎች ያንን ሁሉ ቆሻሻቸውን ለማስረሳት የማያደርጉት ብልጭልጭ፣ የማያደርጉት ንግግር፣ የማያደርጉት የአዋቂነት፣ አዋቂ ለመምሰል የማያደርጉት ጥረት የለም። ብር ከፍለው ሰው መጽሐፍ ጽፎላቸው እያሳተሙ ትልቅነታቸውን የሚያሳድጉ ሰዎች ታገኛላችሁ። Narcissist ናቸው። ሌላው ሶስተኛው ምልክታቸው ፖለቲካዊ ውጥንቅጥና የስልጣን ሽኩቻ ውስጥ ስለሚያድጉ ሽኩቻ ይወዳሉ። ሰላማዊ ቦታ መርዝ ሆኖ ይታያቸው እና ይበጠብጡ። አሁን በኢትዮጵያ አለ። አራተኛው በጥርጣሬ የተጠመዱ ናቸው። ሁሉን ነገር ይጠራጠራሉ። የተረጋጉ አይደሉም። የተረጋጉ አይደሉም። አንድ አልጋ ላይ አይተኙም። ቦታ እየቀያየሩ ምናምን፣ ሚስታቸውንም አቅፈው አይተኙም፣ ይፈራሉ። ይሄ ስታሊን ላይ ይታይ ነበር። እንዲህ አይነት ስታሊን የጠረጠረውን ሰው ቶሎ ይጠርገዋል። እና ማጭበርበር ችሎታ አላቸው እነዚህ ሰዎች ደግሞ።
የሚፈልጉትን ግብ ለማሳካት ማንኛውንም ማታለልና ማጭበርበር ይፈጽማሉ። በመንፈሳዊው ዘርፍ ሊያጭበረብሩ ፓስተር ሊሆኑ ይችላሉ፣ ቄስ ሊሆኑ ይችላሉ፣ እንደ ጀነራል act ሊያደርጉ ይችላሉ፣ ኳስ ተጫዋች ሊሆኑ ይችላሉ፣ ዘፋኝ ሊሆኑ ይችላሉ፣ ምንም ሊሆኑ ይችላሉ። ማጭበርበር የሚያስችላቸው ማናቸውንም ነገር ያደርጋሉ። ብዙ ሰው ሳያውቅ ይወዳቸዋል። ቅድም ባልነው መሰረት ስቦ መገፍተር ማለት ነው። Attract and manipulate ያደርጋሉ ማለት ነው። ከዛ ልዩ ታላቅነት ስሜት ይሰማቸዋል። እጅግ የተጋነነ ግለ ራስ ስብዕና ይሰማቸዋል። አይተኬ ነኝ፣ እጅግ አስፈላጊ ነኝ፣ ያለ እኔ መኖር አትችሉም፣ ሀገር ይበተናል፣ ሀገር ይፈርሳል፣ እኔን ከነካችሁ 100,000 ሰው ያልቃል፣ እኔን መገልበጥ አይቻልም። አብይ እንደሚለው እኛ ኢህአዴግን ከውስጥ ስላፈረስ ከውስጥ ልታፈርሱን አትችሉም። ቀይ ሽብር ትንሽ ነው፣ ከዛ የበለጠ ነው የማሸብራችሁ። አሁን ይሄ የአይተኬነት መንፈስ ነው። ሶስተኛው ሀዘኔታ ማነው? አምስተኛ ነው ስድስተኛ ነው። ሀዘኔታና ጸጸት የሚባል ነገር የላቸውም። እንዳውም እንደ ጀዋር አይነቶቹ አልጸጸትም ብለው መጽሐፍ ይጽፋሉ። ጸጸት የሚባል በአንድ ሌሊት 86 ኦርቶዶክሳዊ አሳርዶ ያደረ ሰው ውጪ ቁጭ ብሎ በኦኤምኤን ያን ሁሉ መርዝ እየነዛ ወያኔም በመዋጋት ስም ስንት ክርስቲያኖችን ከአርሲ ከባሌ ሲያስጨርሱ የነበሩ ሰዎች እንደ ሽመልስ አይነቱ ህፃንን እስከነ ነፍሳቸው ወደ ገደል ሲወረውር ለነበረ ዋቆ ጉቱ ፋውንዴሽን የሚያቋቁሙ፣ ኦሮሙማ ከኦርቶዶክስም ከእስልምናም ይበልጣል የሚሉ፣ የሚያወሩትም በትክክል የማያውቁ በሽተኞች መጽሐፍ እንኳን ሲጽፉ አንጸጸትም። ምክንያቱም መጸጸት ሰው መሆን ይፈልጋል። አራዊት ሊጸጸት አይችልም። አንበሳ አንድ እንስሳ ሰብሮ ከበላ ለሱ normal ነው፣ natural cycle ነው፣ እንስሳ ነው፣ programmed ነው እሱ። ሰው ያስባል። ልክ ወደ እንስሳነት እስከ መውረድ ድረስ ይዘር narcissist ኦች የሚወርዱት አይጸጸቱ አይጸጸቱ። ለዚህ ነው ሽመልስ አዳማ ምንም በሰበሰበ ቁጥር ቁማር ተጫወትን፣ አሁን አማራን በአማራ እየጨረስነው ነው፣ እኛ አንችለውም፣ እየገዛን እርስ በርሳቸው በብር እየገዛን ባንዳውን ሚኒሻውን እያፋጀነው ነው ብሎ ይሄን ወንጀሉን ያለ ጸጸት በኩራት ያወራዋል። Can you imagine? የኛ አገር narcissist ኦች ደግሞ ደንቆሮ ጭምር ናቸው። ሌላ አገር እኮ wise አሉ፣ ናፖሊዮን አይነት በጣም ብልጥ፣ ክሌዎፓትራ። የእሷ narcissism እውቀት ማጣት አይደለም፣ እውቀቱን ያበላሸባት ሁሉን ነገር ጠቅልዬ ልያዝ ማለቷ ነው። ስልጣንም በሙሉ ጥበብን በሙሉ ያ መንሰፍሰፍ ሂትለር እንደሆነው ራሱን እንዲያጠፋ አደረገው። ስለዚህ እነዚህ ሀዘኔታም ጸጸትም አያውቁም ማለት ነው። ስለዚህ አሁን ፋኖም ጋር ያሉ ሰዎች እንዲህ አይነት ሰዎች ካያችሁ ተጠንቀቁ ለማለት ነው። አሁን ስልጣን ላይ ያለው ግልጽ ስለሆነ ነው የምንናገረው። ግን ፋኖ በየሰፈሩ ስላለ በየሰፈራችሁ አጠገባችሁ ያለ ሰውዬ እንዲህ አይነት በሽታ ካለበት ወደ ላይ እንዳይሄድ ተከላከሉ። ምክንያቱም ሀገር ያጠፋል። እናንተ ለህልውና ታግላችሁ ደማችሁና አጥንታችሁን ተጠቅሞ በኋላ እናንተንም ሀገሩን መልሶ ያጠፋል። Narcissism በጣም ይሉኝታ ቢስ ነው። ጸጸትም ሀዘንም ህመምም አይስማው። አማራ አማራ ይልሃል እንጂ ውሸቱን ነው፣ ሊጠቀምብህ ነው። በደንብ አስቡ። ሌላው ወደ ጠባያቸው ያው ቅድም ያልኩት ነው፣ ውሸታምና ከውሸት የተላቀቀ ነገር መናገር አለመቻል። እውነቱን እንኳን በውሸት ያሳመሩት መስሏቸው ፕሮፓጋንዳ ሲሰሩ በውሸት እየቀቡ ያበላሹታል። ሳያቋርጡ ብዙዎችን ማሳሳት በሚያስችል ደረጃ መዋሸት ይችላሉ። አስበው አይደለም የሚያወሹት፣ born ነው የሚሆነው። ዝም ብሎ ነው የሚፈሰው ከአፋቸው። ፓርላማ ሰብስበውም ዓለም መድረክ ላይም ውሸት ይናገራል። ልክ አብይ አህመድ የሆነ የት ነበረ ሄደው እዚህ ፈረንሳይ የነበረ ጉባኤ ላይ ነው፣ 50 ቢሊዮን ችግኝ ተክያለሁ፣ ለአንዷ ችግኝ $1 ብትሰጡኝ ይሄን አገኛለሁ ብሎ የዓለምን ሕዝብ ለማጭበርበር እንደሞከረ የኦሮሞ ወጣት አጭበርብሯልና ዓለምን ሁሉ ሊያጭበረብር የሚችል ይመስለዋል። የኦሮሞ ወጣት እንኳን ለአንድ ዓመት ምናምን አጭበርብሯል። ጥሩ ነው፣ ትንሽ ዘልቆለታል። ውሸት እንደ ተፈጥሮ ነው የሚፈሰው ከውስጣቸው። ሌላው ጽኑ ውዳሴ፣ በጣም ውዳሴ፣ ጽኑ የውዳሴ መሻት ችግር አለባቸው። ትኩረት ይፈልጋሉ። ትኩረት ለመሳብ ሲሉ ከተማ ሊያቃጥሉ ይችላሉ። እንደዛ እንደ ሮማው ማን ነው? ክላውዲዮስ ቄሳር ነው ማን ነው በክርስቲያኖች ላይ ያሳበበው? ላይ አንስቼው ነበረ ጠባዩን። ምንም ሊያደርጉ ይችላሉ። የፈረንጅ ወይንም የእንግዳ መዝናኛ ሰርተን ያንን 24 ሰዓት ካላወራችሁልኝ ሰኔና ሐምሌና ነሐሴ የኢትዮጵያ ከፍታ ቦታ ላይ የሚዘንበው ዝናብ ጎርፉ ራሱ እንዳመጣ ግድብ ሞላና ዘምሩ ብለህ ደግሞ ልዘምር ስትወጣ ኢትዮጵያን ባንዲራ ይቀጠቅጣል። Confused የሆኑ ለውዳሴ ተንሰፈሰፉ ልታወድሳቸው ስትወጣ ግን ኢትዮጵያዊ ምልክት ካለብህ ደግሞ ይጠሉሃል። አባይ ሞልቷልና ደስ ይበላችሁ ተባለ። እሺ ብለው ደስታቸውን በሀገራቸው ባንዲራ ሊገልጡ የወጡትን ፌዴራል ልኮ ይህን የኦነግ ሰራሽ የሆነውን አይምሮ ልኮ ቀጠቀጣቸው ኢትዮጵያኖች። ደስ ይበላችሁ ያለ እሱ ደስታችን በዚህ ቀለም ነው የምንገልጸው እኛ የምናውቀው እሱ ነው ሲሉ ደግሞ የለም እኔ ከኔ በፊት ያለውን ነገር ታላቅነቱን ማየት አልፈልግም፣ ከኔ ነው ታላቅነትም ሀገርም የሚጀምረው ብሎ ትኩረት ለመሳብ አሁን ስመኝ የሚባለው መሐንዲስ የገደለው እሱ ነው ይላል። ለምን ጥላ ግድቡ ስመኝን ስም ደጋግሞ ሲያስጠራ ጭንቀት ውስጥ ገባ። የኔ ስም ብቻ ነው በሰማይና ምድር መጠራት ያለበት። እንደ ጀነራል ማን ነው የአየር ኃይሉ ሰማዩም የኛ ነው፣ ሰማዩም ምድሩም የኛ ነው አላ ይባላል። እንደ ትዕቢት አይ ናርሲሲስቶች ለማከምም አስቸጋሪ ነው። ደግሞ ትህትና የሚባል አያውቁ እና ትኩረት ካላገኙ ግድያ ሊፈጽሙ ይችላሉ። እና ያን አይነት ዜና እየፈጠሩ ምግባቸው መሰማት ነው። እና ቃል እንደገባሁት እንዳላስረዝመው ብያለሁ። ክፍል አንድም ክፍል ሁለትም መልእክቱ ምንም አይነት ድካም ብንደክም፣ ምንም አይነት ትግል ብንታገል፣ ምንም አይነት የድል ስልት ብናዘጋጅ የምንመራው በናርሲሲስቶች እስከሆነ ድረስ ድካማችንና መስዋዕታችን ከንቱ ይሆናል። ድላችን እንኳን ዘለቄታዊነት የለውም። ግለሰቦችና በሽታቸውን በማገልገል ላይ እንዲያተኩር ስለሚገደድ ድሉ ዘለቄታዊ አይሆንም። ስለዚህ መሪ በጣም አስፈላጊ ነው። ወደፊት ልጆቻችን በዚህ በሽታ እንዳይጠቁ በየቤታችን መጠንቀቅ አለብን። አሁን ግን ትግል ውስጥ ያላችሁ ሰዎች ልጅ ማሳደግ ጊዜ የለን። አሁን የሚመራንን ሰው መርምረን ነው ማስተካከል ያለብን። ይሉኝታ አያስፈልግም። በዚህ ህይወት የሚከፈልበት ትግል የናርሲሲስት መሳሪያ መሆን የለበትም። ስለዚህ ዋናው መልእክት የናርሲሲስቶችን ምልክት ማሳየት ነው። እነሱን መከተል የሚያመጣውን ዕዳ ማሳየት ነው። ለዚህ ደግሞ የህወሓት መሪዎች በትግራይ ህዝብ ላይ ያደረሱትን ማስታወስ ነው። ትምህርቱ አላረጀም፣ ታሪክም አይደለም። አሁንም የትግራይ ህዝብ ስቃይ ውስጥ ሆኖ እናያለን። ያሰቃያቸው ማን ነው ሲባሉ እነ ከሌ ናቸው ብለው ወደ ውጭ ያሳየዋቸዋል እንጂ ከ50 ዓመት በፊት ጀምሮ ዘረኝነትን አስተምረው ሐሰት ተርከውላቸው ሰው አስጠልተዋቸው ትልቋን ሀገራቸው ሌላ አዲስ ትንሽ ሀገር ለመፍጠር እንዲያምኑ እንዲያብዱ አድርገው ልጆቻቸው ወደ ጦር መሳሪያ ቀይረው ሌላውን እየገደሉና እየሞቱ የመጨረሻ መከራ ውስጥ የገቡት በናርሲሲስቶች ተመርተው ነው እንጂ እንደ ማንኛውም ሰው ሰላም የሚፈልጉ እምነት የነበራቸው እምነታቸው አሁን ዘር እስኪሆን ድረስ ማለት ነው። ትግራይ ኦርቶዶክሳዊነት ይበልጣል የሚሉ ሰዎችን ስለምሰማ፣ ዲቃላና ንጹህ ዘር የሚል ደግሞ ጳጳስ ነኝ የሚል ጉደኛ ስለምሰማ እግዚአብሔርን ማምለክን ወደ ዘር ማምለክ አውርደው እስኪጠፉ ድረስ ብዙዎች ያደረሳቸው narcissist በሽተኞች ከአድዋ ተሰብስበው እንዲመሯቸው ስለፈቀዱ ነው። ይህን ትምህርት ወስደን የአማራ ተጋድሎ ቤተክርስቲያንን ከጠፋችበት ለመመለስ የምናደርገው ተጋድሎ በናርሲሲስቶች እንዳይመራ ጥንቃቄ እንድናረግ ነው ይሄን ርዕስ የመረጥኩት። ይሄ ክፍል 3 እና የመጨረሻ ነው በዚህ ርዕስ። ነገር ግን ጥያቄዎች እንዲነሱ ሰዎች እንዲከራከሩ ስለምፈልግ ይህ በቴሌቪዥን አሁን የሚተላለፈውን የሰማችሁ ሰዎች በጽሁፍ አዘጋጅታችሁ የፍኖተ ርቱዓን ዩቲዩብ ፍኖተ ርቱዓን ቁጥር 2 በእንግሊዘኛ ፍኖተ ርቱዓን ቁጥር 2 የሚለው ዩቲዩብ ላይ ከስር መረጃውን በግልጽ መላክ ትችላላችሁ። ካልሆነ ፍኖተ ርቱዓን በአማርኛ ፌስቡክ ላይ ክርክሩን በደንብ ጽፋችሁ መላክ ትችላላችሁ። ካልሆነ ፋንታሁን ዋቄ የሚለውም ላይ መላክ ትችላላችሁ። ብዙ ጥያቄዎች ከተነሱ፣ አንድ ፕሮግራም ማሰራት የሚል ጥያቄ ከተነሳ እሱን አዘጋጅቼ በደንብ በጥናት መልስ ለመስጠት ሞክራለሁ። ይሄ ቀልድ አይደለም። ይሄ ንግግር ማሳመር አይደለም። ይሄ ወገንን፣ ነፍሳትን፣ ሀገርን፣ እውነትን ለማዳን የሚደረግ ተጋድሎ አካል ነው። ለህልውና እየተዋጋን ህልውናችን ከሚያጠፉ በሽተኞች ስር መመራት እንዳንመራ እንድንጠነቀቅ ነው። ከታች ከትንሿ ጋንታ ጀምሮ ምንም ጀግና ቢሆን ራስ ወዳድ ከሆነ፣ ቁማርተኛ ከሆነ፣ ሴረኛ ከሆነ ማንም ሊከተለው አይገባም። የምንሞትለትን ጉዳይ ያበላሽብናል። የምንሞትለትን ዓላማ የራሱ መጠቀሚያ ያደርገዋል፣ ታደርገዋለች ሴትም ከሆነች። እና አደራው ይሄ ነው። የምትከራከሩ፣ የተለየ ደግሞ ተጨማሪ ሀሳብ የምታመጡ፣ በተለይ በዚህ በስነ ልቦና ሙያ የሰለጠናችሁ ሰዎች፣ እንደኔ በጠባብ ንባብ ላይ ያልተመሰረታችሁ፣ ሰፋ አድርጋችሁ የተመራመራችሁ ወገኖቼ በራሳችሁ መንገድ ይህንን አስተምሩ። እኔ ያሳሳትኩትን የምልከታ የተበላሸውን ደግሞ ተቹ፣ ቀጥቅጡት። እንደሱ አድርገን የህዝቡን ድካም መስዋዕትነት በክፉዎች እጅ እንዳይወድቅ እናደርጋለን ማለት ነው። እና እግዚአብሔር ይርዳን፣ እግዚአብሔር ይስጥልኝ። የዛሬውን ስራችንን እዚህ ላይ እናበቃለን ማለት ነው። Think በገባሁት ቃል ኪዳን መሰረት ባለፈው ካስረዘምኩት ጊዜ ቀንሼ አብቅቻለሁ። እግዚአብሔር ይስጥልኝ።